ሰላም ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ ሰበር ዜና ከወደ መካከለኛው ምስራቅ እየተሰማ ነው። በትላንትናው ዕለት እስራኤል በኳታር መዲና ዶሃ ላይ የአየር ድብደባ ፈጽማለች። ይኸውም እስራኤል እንደምትለው በኳታር መዲና ውስጥ በዶሃ ውስጥ የሚኖሩ የሐማስ አመራሮች ላይ ነው ጥቃት የሰነዘርኩት ስትል አስታውቃለች። ኳታር ከፍተኛ ድንጋጤ ውስጥ ገብታ አስቸኳይ መግለጫ ሰጥታለች። ይህንን በተመለከተ የተለያዩ ዓለም አቀፍ ሀገራት አስቸኳይ መግለጫ በማውጣት ላይ ናቸው። ከወራት በፊት በኢራን ጥቃት ከፍተኛ ድንጋጤ ውስጥ የገባችው ኳታር አሁን ደግሞ በእስራኤል የጦር ጀቶች የአየር ክልሏ ከመደፈሩም በላይ የአየር ድብደባ ወይም 10 ፈንጂዎችን በከተማዋ ላይ አርፈዋል። በከተማዋም የሐማስ መኖሪያዎች ናቸው የተባሉት ተደብድበዋል። ጉዳዩን አስመልክቶ እየተሰማ ሰበር ዜና አለ። የመካከለኛው ምስራቅ ቁጥጥር ዳግም ተባብሷል። ኳታር የመልሶ ማጥቃት እርምጃ ወስዳለሁ በማለት ላይ ናት። አሜሪካ በጉዳዩ ዙሪያ የሰጠችው መግለጫ አነጋጋሪና አስገራሚ ሆኗል። እስራኤልም ለጥቃቱ ኃላፊነት ወስጃለሁ ብላለች። ዳግም የጥቃት በኳታር ላይ ሊከሰት ይችላል የሚል ከፍተኛ ስጋትም ነግሷል። ዝርዝር ጉዳዩን እነሆ አብረን እንከታተለው። ኳታር በድጋሚ መደፈሯ ተሰማ። ከወራት በፊት በኢራን ጥቃት ከፍተኛ ድንጋጤ ውስጥ ገብታ የነበረችው ኳታርም አሁን ደግሞ የእስራኤል የአየር ኃይል ጀቶች የአየር ክልሏን ጥሰው ከመግባታቸውም በላይ 10 ፈንጂዎችን በከተማዋ ላይ ማውረዳቸው ተዘገበ። እስራኤል ለጥቃቱ ሙሉ ኃላፊነቱን የወሰደች ሲሆን ጥቃቱ ያነጣጠረው በኳታር ዶሃ ውስጥ በሚኖሩ የሐማስ አባላት ላይ ነው ስትል ገልጻለች። የሐማስ አባላት ይኖሩበታል በተባለ መኖሪያ ቤት ላይ 10 የጦር ጀቶችን አሰማርታ ከፍተኛ ድብደባ ያደረገችው እስራኤል ለጥቃቱ ሙሉ ኃላፊነቱን እንደምትወስድ ገልጻለች። በመካከለኛው ምስራቅ ድንገተኛ የሆነ ድንጋጤን ያጫረውና የእስራኤል የዶሃው ጥቃት በበርካታ ፍንዳታዎች የተሰማራበት እንደነበረ መገናኛ ብዙሃን ዘግበዋል። የዓይን እማኞች እንደሚሉት ከሆነ በታዋቂው የኳታር አካባቢ የጭስ ደመና ሲወጣ መላው የኳታር ኗሪ በድንጋጤ እየተመለከተ ሲሆን ይህንን ለብዙ ጊዜ ወሳኝ ዲፕሎማሲያዊ ሚና በነበራት የኳታር ዶሃ ከተማ ውስጥ ከፍተኛ ፍርሃትና ድንጋጤ እንዲፈጠር አድርጓል ተብሏል። እንደ እስራኤል ባለስልጣናት ገለጻ ከሆነ የጥቃቱ ኢላማም የሐማስ የፖለቲካ አመራሮች ናቸው ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ወዲያውኑ የጥቃቱን ኃላፊነት መውሰዱን በገለጸበት መግለጫ በማህበራዊ ሚዲያ ያሰራጨ ሲሆን ይህም ጥቃት የተጀመረው በእስራኤል ነው፣ የተፈጸመውን በእስራኤል ነው፣ ማድረግ ስለነበረብን የኳታርን የአየር ክልል ጥሰን ገብተን ኦፕሬሽኑን ፈጽመናል ብለዋል። የእስራኤል የጦር አመራሮች እንደገለጹት ከሆነ ከ10 በላይ ፈንጂዎችን በኳታር ዶሃ እንደጣሉ ገልጸው ትክክለኛ ኢላማቸውን የያዙና ተጨማሪ መረጃ ላይ የተመረኮዙ ናቸው ብላለች እስራኤል። ኳታር ስለ ሁኔታው ልክ እንደ ኢራን ጥቃት አስቀድማ አልተነገራትም፣ ለዚህም ንቁና ዝግጁ አልነበረችም። መገናኛ ብዙሃኑ እንደሚገልጹት የኳታር መንግስት ወዲያውኑ መግለጫ ያወጣ ሲሆን የኳታር የውጭ ጉዳይ ሚኒስትር ቃል አቀባይ ማጂድ አልአንሳሪ ይህ ፈሪ የእስራኤል ጥቃት ብለውታል። ይህንን እናወግዛለን፣ በእስራኤልም የሚደረገውን ኃላፊነት የጎደለውን ድርጊት አንቀበልም። እስራኤል ሉዓላዊ ሀገራትን ድንበር ስትጥስ እስከ መቼ ዝም ትባላለች ብለዋል። የኳታሩ ጠቅላይ ሚኒስትር ሼህ መሐመድ ቢን አብደራህማን አልታኒ ኳታር አሉ ለዚህ አሰቃቂ ጥቃት ምላሽ የመስጠት ሙሉ መብት አላት፣ ይህንን በዝምታ አናልፈውም ብለዋል። መላው የአረብ ሀገራት አሉ ጥሪ ሲያቀርቡ ምላሽ ከእኛ ጋር ይቁም ብለዋል። ጥቃቱ መፈጸሙ ከተረጋገጠና የዜና ገጾች በሰበርም ዜና መዘገባቸው ከተሰማ በኋላ የሁለቱም አጋርና ወዳጅ የሆነችው አሜሪካ በሁኔታው በከፍተኛ ሁኔታ ግራ በመጋባት በብዙ ለእስራኤል ያደላ መግለጫ አውጥታለች። በአሜሪካ ዋይት ሀውስ የጥቃቱን መዘዝ ለመቆጣጠር አሁንም በከፍተኛ ሁኔታ ዲፕሎማሲያዊ ስራ እየተሰራ ነው ተብሏል። የትራምፕ አስተዳደር ከቅርብ አጋሩ እስራኤል ድርጊት ራሱን ለማግለል ጥረት አድርጓል። ነገር ግን ሙሉ በሙሉ እስራኤልን አላወገዘም። ዋይት ሀውስ የፕሬስ ሴክሬታሪ ኃላፊ የሆኑት ካሮሊን በሰጡት መግለጫ ጥቃቱን ድርጊት ያልተፈለገ ወይም ያልጠበቅነው ነበር ብለዋል። እስራኤል ወይም የአሜሪካ ግንቦች አያሳድግም ሲሉ መግለጫ የሰጡ ሲሆን ፕሬዚዳንት ዶናልድ ትራምፕ ራሳቸውን በማህበራዊ ሚዲያ ላይ ስለ አሜሪካ አቋም ግልጽ ለማድረግ ሞክረዋል። ይህ ውሳኔ የተደረገው በጠቅላይ ሚኒስትር ቢንያሚን ኔታንያሁ ነው እንጂ በእኔ አይደለም፣ የማውቀው ነገር የለም ብለዋል። እስራኤል የሐማስ አመራሮችን ኳታር ዶሃ ድረስ ተኩሳ ለመግደል እቅድ እንዳላት ስትነግረኝ ወዲያውኑ ለኳታር መነገር እንዳለበትና ኳታር ወዳጃችን እንደሆነች ጠቅሼ መልእክተኛ ልኬ ነበር። ነገር ግን የአሜሪካ ተዘጋጅ የሚለው ለኳታር የሚነገረው መልእክት የደረሰው በጣም ዘግይቶ ነበር፣ ጥቃቱ ከተፈጸመ በኋላ ብለዋል። እስራኤል ሉዓላዊ ሀገርን ድንበር መጣሱን በተመለከተ ይህንን ያላወገዙት ፕሬዚዳንት ዶናልድ ትራምፕ ሐማስ ግን መጥፋት አለበት ሲሉ ተደምጠዋል። ዓለም አቀፍ ማህበረሰብ በተከታታይ የውግዝ ምላሽ ሰጥቷል። ቁልፍ የአሜሪካ አጋሮች የሆኑት ሳውዲ አረቢያና የተባበሩት አረብ ኤምሬቶች በኳታር ጋር ሙሉ ትብብራቸውን ገልጸዋል። የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሰልማን ጥቃቱን ወንጀለኛ፣ ዓለም አቀፍ ሕግን በግልጽ የጣሰ፣ ምናልባትም ነገ በሌሎች የአረብ ሀገራት ላይ ሊከሰት የሚችል ብለውታል። በተባበሩት መንግስታት ድርጅትም ቢሆን ዜናው ሲሰማ ባለስልጣናት የኳታር ሉዓላዊነት በግልጽ ተጥሷል በማለት ድርጊቱን ሲያወግዙ አንግተዋል። ኳታር ሉዓላዊነት ተደፍሯል፣ የመልሶ ማጥቃት እርምጃ ወስዳለሁ፣ ይህንን እርምጃ ለመውሰድ ሙሉ መብት አለኝ ስትል አስታውቃለች። በቀጣይ ታዲያ ኳታር እንዳለችው እስራኤል ላይ ትተኩሳለች ወይ የሚለው አነጋጋሪ ወይም የሚጠበቅ ቢሆንም ነገር ግን ዓለም በቀጣይ ምን እንደሚሆን እየተጠባበቀ ነው ብለዋል የዜና ገጾች።